ሽምግልና እኮ ሰውየው አርጅቶ ከዘራ መያዙ አይደለም። ሽምግልና ከልብ ነው፣ ከ mind ነው፣ ከጭንቅላት ነው፣ ከአይምሮ ነው። ሽማግሌ አልጠፋም። የማይጠፋ ማን ነው? እግዚአብሔር ያልሾመ ሽማግሌ ዝም ብሎ ብር ጉቦ ለመብላት የሚመጣው ሽማግሌ ከሆነ ሽምግልና ይቀራል። ግን እግዚአብሔር ከላከ ታነባላችሁ። ይህንን እግዚአብሔር ስራ ያለውን ስራ ከሰራ፣ አሁን እናንተ ቤት ቴሌቪዥን ካለ ቤታችሁ ቁጭ ብላችሁ አሜሪካ፣ አውሮፓ ኳስም ቢሆን ታያላችሁ አይደለም? እግዚአብሔር በሰማይ ሆኖ ያ ሽማግሌ ያያል።
ድፍን የሐዋሳ ሕዝብ ያውቃቸዋል፣ ያከብራቸዋል፣ ኢንጂነር እያለም ይጠራቸዋል። ኢንጂነር የሚለው ስያሜ በትምህርት ያገኙት አይደለም። ለ30 ዓመታት በተለያዩ የአገሪቱ ክፍሎች እየተዘዋወሩ በቤትና በህንፃ ግንባታዎች በመሳተፍ ነዋሪው የሰጣቸው እንጂ። በሐዋሳም የኮንስትራክሽን ፍቃድ አውጥተው በርከት ያሉ ግንባታዎችን አከናውነው ተመስግነዋል። ኢንጂነር በዚህ ብቻ አይደለም የሚታወቁትም። መኖሪያ ቤታቸው ውስጥ አነስተኛ ቢሮ በመክፈት የእርቅ አገልግሎት ይሰጣሉ። የእርቅ አገልግሎት ሲባል ግር ሊያሰኝ ይችላል። የሐዋሳ ነዋሪዎች ግን በደንብ ያውቃሉ። የኢንጂነር እውቅና ግን በዚህ ብቻ አያበቃም። እስከ ዛሬ ድረስ ጉድ እየተባለ የሚወራ ነገርም ፈጽሟል። የልጃቸውን ገዳይ ማረሚያ ቤት ድረስ ሄደው ይቅር ለእግዚአብሔር ብያለው ብለዋል። ይቅርታ ማድረግ ብቻ አይደለም፣ እግሩንም አጥቧል። ሰላም ለእናንተ ይሁን በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ እውነተኛ በዚህ በኢትዮጵያ ምድር የተፈጸመ ታሪክ ነው። ከደቡባዊ ኢትዮጵያ ክፍል ኢንጂነር ማቴዎስ የሚባሉ አንድ አባት ዛሬ ለኢትዮጵያና ለመላው ዓለም ትምህርት የሚሆን በአንድ ወቅት የፈጸሙት እጅግ አስገራሚ ታሪክ አሁን እንደሚከተለው ቢቢሲ የጻፈውን ደቡብ ቲቪ ከለቀቀው ምስል ጋር አቀናጅተን እናቀርብላችኋለን። እናንተም እስከ ፍጻሜው አብራችሁን ቆዩ። ምናልባት ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰባዊ ወዳጅነታችሁን አጠናክሩም፣ አብራችሁን ቆዩም። ኢንጂነር ማቴዎስ እና ሟች ልጃቸው አቶ ማቴዎስ ደስታ የ85 ዓመት አዛውንት ናቸው። አሁን የሚኖሩት ሐዋሳ ይሁን እንጂ ትውልድና እድገታቸው ወላይታ ነው። በወጣትነት ዘመናቸው በመጀመሪያ የብረታ ብረት በመቀጠል የግንባታ ስራዎች ላይ እየተቀጠሩ ሰርተዋል። በኋላም በግንባታ ሙያው የያዙትን ልምድ በማጠናከርና ፍቃድ በማውጣት በተለይም በደቡባዊ ኢትዮጵያ ግንባታ ሲሰሩ ኖረዋል። በዚህ ስራቸው ያልረገጡት የኢትዮጵያ ክፍልም የለም። ከ54 ዓመታት በፊት በ1960 ዓመተ ምህረት ደግሞ ትዳር መሰረቱ። በትዳሬ ደርዘን ልጆችን አፍርቻለሁ የሚሉት አቶ ማቴዎስ ከ12 ልጆቻቸው 12 የልጅ ልጆቻቸው እንዳዩም ይናገራሉ። ከልጅ ልጆቻቸው አንደኛው የሟች ልጃቸው የእስራኤል ማቴዎስ ልጅ ነች። አሁን የ11ኛ ክፍል ትምህርቷን እየተከታተለች ነው። እስራኤል በጣም ሙያ ያለው የምወደው ልጄ ነበር የሚሉት አቶ ማቴዎስ ከ12ቱ ልጆቻቸው አምስተኛው በሆነው እስራኤል ሞት እጅግ አዝነው እንደነበር ይገልጻሉ። በ1998 ዓመተ ምህረት አንድ ቀን ከምሽት 5 ሰዓት አካባቢ እስራኤል በሚኖርበት አካባቢ ግጭት እንደተፈጠረና ልጃቸው ጉዳት እንደደረሰበት ለአቶ ማቴዎስ ቤተሰቦቻቸው ይነግሯቸዋል። በዚያን ጊዜ ባለቤቴ በሕይወት ነበረች፣ ሌሎች ሰዎችም ነበሩ። ሮጠው ሄዱ ለማየትም። እኔ ግን ተንበርክኬ ጸለይኩ። ጸሎቴን ጨርሼ ስሄድ ሰዎች ተሰብስበው ደረስኩ። ከዚያ ፖሊሶች በምርመራ አጣርተው አስክሬኑን አመጡ ሲሉ የሚያስታውሱት አቶ ማቴዎስ በተፈጠረው ጸብ ልጃቸው በስለት ተወግቶ መገደሉን ይናገራሉ። የልጄ ገዳይ ተፈረደበትና ማረሚያ ቤት ገባ። ማረሚያ ቤት ገባሁና ሰው ገዳዩ እሱ ነው ብሎ በርቀት አሳየኝ። እሱ ሲያሳየኝ ከኋላው ሄድኩም። ከዛ እግሩን ያስኩትም። ለምን ያስካለኝ? አይ ያንተን እግር ለማጠብ ነው የመጣሁት አልኩትም። ለምን አለ። ልጄን የገደልከው አንተ ነህ፣ እኔ ግን አንተን እወዳለሁ አልኩትም። ልጄን እስራኤል ገለሃልና አንተ የኔ ልጅ ትሆናለህ አልኩትም። ይህንን ሲሰማ አፈር ላይ ተንከባለለ። አትንከባለል አልኩትም። በእጄ ሃይላንድ ይዤ ነበር፣ በዛን ያጠብኩትም። Document አዘጋጀው እና ጉዳዩ ወደ ይቅርታ ቦርድ ሄደ። ከዚያም ተፈታ ሲል ያን ሁሉ የሆነውን ያስታውሳሉ።
እኔ ልጄን ገዳይ አዋሳ ማረሚያ ቤት ሄጄ ገዳዩን ና ብዬ ስል እሱ ረስቶ ይሆናል።
እግሩን ይዤ እግሩን ተንበረከኩ። ለምን እግርን አጥባለሁ አልኩትና እግርን አጥባለሁ ብዬ ነጠላ ጫማ አድርጎ ነበር፣ አወለቀ። ተንበርክኬ እግሩን አጠብኩ። ለምን አጠቡ አለ። ልጄን እስራኤልን የገደልክ አንተ ነህ፣ ነገር ግን አንተን አሁን ልጅ አደርጋለሁ። ፍቅር ያስፈልጋል። የለ ልጄ ተመልሶ አይመጣም። ለማንም ፍቅር ያስፈልጋል ብዬ እግሩን አጠብኩ። ከዛም በኋላ የኔ document ሰጠው። ያንን ፎቶኮፒ አድርጌ ያልኩትን ሰጠ። እሱም ይቅርታ ቦርድ ሄደ፣ ተፈታ፣ ተለቀቀ። በጣም አፈር ላይ ተንከባለለ እኮ። አትንከባለል፣ ግድ የለም ገና ልጄ ትሆናለህ አንተ። ይቅርታ ቦርድ በቃ ይለቃሉ። ተለቀቀ እንዳልኩት። ስለዚህ ደስ ይላል። አሁን ማረሚያ ቤት ሁሉ ጋር ብትሄድ አሁን አለ document አሳያለሁ። ማረሚያ ቤቶች ጠቅላላ ይህን እየሰራው ነው። ልጁን የገደለ ሰው እንዲህ የሚያደርግ ስል ለከ እስረኛ ሁሉ አሁን ከዛም ወዲህ የተጨነቀ ሁሉ ወደ እኔ ይልካል። ማስታረቅ ማስታረቅ፣ ከጠበኛው ጋር ማስታረቅ ማስታረቅ። ከማንም ይኸውልህ ታነባላችሁ። አንዱን አንድ ሰው ሲያነባ አሁን ትሰማላችሁ። ጉቦ አልፈልግም፣ ገንዘብ አልፈልግም። የኔ ደሞዝ የት ነው? ሰማይ ነው። አካውንቴ ሰማይ ነው።
ሰው እንኳን ልጁን የገደለበትን የሰደበበትን ይቅር ለማለት ሊቸገር እንደሚችል አውቃለሁ የሚሉት አዛውንቱ ሰዎች ለማመን የሚቸግራቸው ይህንን ነገር ፈጽመውታል። ይህ ነው ሰውን ጉድ ያሰኘው፣ ሰውን ያስገረመው፣ እውነት አልመስል ያለው። አንተ ይቅርታ ስታደርግ ወንድሞች፣ ልጆች፣ ቤተሰቦች አይቀየሙህም ወይ ያሉኝ አለ። እኔ ይህንን አላውቅም። አይምሮዬ ውስጥ የተሞላው ይቅር በል የሚል ነገር ነው እንጂ ያን ነገር የሚያውቀው እግዚአብሔር ነው ነው ያልኩትም። የእኔ ልጆች እግዚአብሔርን ስለሚያመልኩ ሌሎች ደግሞ ስለ እኔ ስለሚያውቁ ሌላ ነገር አልተናገሩም ሲሉ ያስረዳሉ። ቢቢሲ ይቅርታ ያደረጉለትን ሰው እግር ያጠቡት በምን ምክንያት ነው ብሎ ላቀረበላቸው ጥያቄ ሲመለሱ ጌታ ኢየሱስ እግር አጥቧል። ይህንን ለማስተማር ነው ራሱን ዝቅ ያደረገው። ስለዚህም በሚያምኑበት እምነት መሰረት ፍጹም ይቅርታ ማድረጋቸውን ለመግለጽ ይህንን ፈጽሜያለሁ ብለዋል። ኢንጂነር ይቅርታ ማድረጋቸውን የሰሙት የገዳይ ቤተሰቦች እርስዎ ይህንን ካደረጉ ምን እናድርግልዎት የሚል ጥያቄ ማቅረባቸውን ያስታውሳሉ። እሳቸው ግን እኔ ዋጋውን ከሰማይ ነው የማገኘው ብለው ምንም አይነት የውለታ ምላሽ አልተቀበሉም። ከዚያ በኋላ ከገዳዩም ይሁን ከቤተሰብ ጋር ተገናኝተው አያውቁም። እሳቸው ይቅርታ ያደረጉለት ሰው ቢያገኙትም ቢጠይቃቸው ደስ ይላቸዋል። ሆኖም ከዚያ ቀን በኋላ አልተገናኙም። ተጠራጥሮ ይሆናል ይቅርታ ያደረገው ሌላ ነገር አስቦ ይሆናል ብሎ ይሆናል የጠፋው ብለዋል። ማንም የማይደፍረውን ይህንን በማድረጋቸው የመንፈስ እርካታ እንዳገኙ የሚጠቅሱት አቶ ማቴዎስ ውሳኔያቸው በሕይወታቸው እጅግ ደስተኛ እንዲሆኑ እንዳደረጋቸውም ይገልጻሉ። በሀገር ስለሚወራ የእግዚአብሔር ቃል ይቅርታ አድርጉ ስለሚል ያን ስላደረግኩኝ በጣም ደስተኛ ነኝ ሲሉም አክለዋል። በነገራችን ላይ ኢንጂነሩ በደቡብ ክልል የሀገር ሽማግሌም ናቸው። አቶ ማቴዎስ በመኖሪያ ቤታቸው በከፈቱት ቢሮ አማካኝነት ደግሞ ያለምንም ክፍያ የእርቅ አገልግሎት ይሰጣሉ። በእርግጥ ይህ አገልግሎት የጀመሩት ልጃቸውን ከመገደሉና እሳቸው ይቅርታ ከማድረጋቸው በፊት 1995 ዓመተ ምህረት አካባቢ ነበር። አገልግሎታቸው ከእሳቸው ስም ጋር ከሐዋሳ ከተማ የገነነው ግን ከዚህ ክስተት በኋላ ነው። ይቅር በሉ፣ ይቅርታም ጠይቁ፣ ታረቁ፣ ቂም አትያዙ እያሉ ይመክራሉ። በተግባር የተደገፈ ምክር ከቤታቸው መግቢያ ላይ የእርቅ አገልግሎት እሰጣለሁ የሚል ማስታወቂያ ለጥፈዋል። በራቸው ደግሞ እርቅ ለሚፈልግ ለየትኛውም ሰው ክፍት ነው። እሳቸው ይህን አገልግሎት በሁለት አይነት መልኩ ያከናውናሉ። አንድ ሁለት ያልተስማሙ ሰዎች ወደ እሳቸው መጥተው አስማሙ፣ ፍረዱን ይላሉ። እሳቸው በቻሉት መንገድ ለማስታረቅ ይሞክራሉ። የማይታበየው ሀቅ ግን የመጡት ሰዎች ቢያንስ በእሳቸው ፊት ተማምነውና ተስማምተው መውጣታቸው ነው። ሁለተኛ፣ የተጣሉ ሰዎች መኖራቸውን ሲሰሙ ተበድያለሁ ብሎ የሚያስበው ሰው ጋር ሄደው እግር ላይ ወድቀውና እግር አጥበው ይቅርታ እንዲያደርጉ ይለምናሉ። ከሳሽና ተከሳሽ እኔ ቢሮ ከመጡ በኋላ ከሳሹን ተንበርክኬ አጥበዋለሁ። እሱ እንደዚህ ያለ እድሜ ኖረው፣ እንደዚህ ያለ ኮንትራክተር የነበሩ፣ እንዲህ ያሉ የልጆች አባት ሆነው እግር ያጥባሉ ብለው እሺ ይላሉ ብለዋል።
ሰው አፈር ብላ ብሎ ሰውን ቢሰድብ እናንተም ቢሆን አፈር ብላ የመለው ሰው አፈር ብላ አትበሉ፣ ክትፎ ብላ በሉ። ክትፎ ብላ ብሉ እንዴት ነው እኔ አፈር ብላ ስል ክትፎ ብላ ይላል ብሎ ያ ሰው እንደገና ይጸጽታል። እና በእልህ አይደለም፣ እኔ እግዚአብሔር የሰጠኝ ነው። ከላይ ሰው የሰደበውን ሰው እንኳን እልህ ይወጣለሁ ይላል። ልጄን የገደለ ቀርቶ እግዚአብሔር የሰጠው ስለሆነ እግዚአብሔር ነው። የሚሄዱበት ፍርድ ቤት ማንኛው ፍርድ ቤት ሄጄ ችሎት ላይ ቀጥ ብዬ ቆሜ ይህን ጉዳይ እኔ አያለው ለእኔ ይመራ ብዬ ወደ እኔ ይመራል። ወደ እኔ ስመጣ ቢሮ ከመጣ በኋላ ሱፍ ለብሼ እንደሆነ አውልቄ ቁጭ አድርጌ ያ ከሳሹን እግር አጥባለሁ። እርሶ የዚህ ግቢ የዚህ ባለቤት ሆኖ የዚህ ልጆች ሁሉ አባት ሆኖ እግር ያጥባሉ? አዎ፣ ራሴን ዝቅ አድርጌ እግር አጥባለሁ። እኔ አንተ እግር አጥቤያለሁ፣ አንተ ይቅርታ አድርግ ይላሉ። በቃ ወደው ታርቆ ተቃቅፎ ይሄዳሉ። እና መጀመሪያ ትህትና ማሳያት፣ የተራበ ካለ ብላና ግድ የለም ብሎ የደከመውን ማርዳት ማስታረቅ ነው። አስታርቆ ጉቦ መጠየቅ ኃጢአት ነው። ጌታን 30 ብር ይሁዳ እንደሸጠ ጌታን መሸጥ ነው። እሱ እውነተኛ ነገር ከሰራ የኔን ስራ የሚሰራው ከኔ በላይ ማዕንዴ ላይ የሚቀርጸው እግዚአብሔር ነው።
ቁጥሩን በትክክል ባያውቁትም የተለያዩ ባለትዳሮችን ጨምሮ በርካታ ሰዎች በዚህ መልኩ ወደ እርቅ መመለሳቸውን ይናገራሉ። ለዚህ ስራዬ ደሞዝ የማገኘው ከሰማይ ነው የሚሉት አቶ ማቴዎስም ለስራ ማስኬጃ ልጆቻቸው ድጋፍ እንደሚያደርጉላቸውም ይገልጻሉ። ለዚህ አገልግሎት መቼም ቢሆን ገንዘብ እንደማይቀበሉ ገልጸው ለምሳሌ ቢሮህን ላድስ የሚል ባገኝ ግን አልከለክልም ይላሉ። በሐዋሳ በመልካም ስምና ዝናቸው የሚታወቁት ኢንጂነሩ አቶ ማቴዎስ እድሜ ቢጫጫናቸውም ዛሬም ሰዎችን ለማስታረቅ ይተጋሉ። ተጣሉ፣ ተቃቃሩ፣ ተኮራረፉ፣ ተለያዩ፣ ተፋቱ የሚሉ ቃላትን ፈጽሞ መስማት አይፈልጉም። ከሰሙት ግን ይወቁትም አይወቁትም፣ ይቅረቧትም አይቅረቧትም እግር ላይ ለመውደቅና እግር ለማጠብ ይቅር በል ይቅር በይ ለማለት የ85 ዓመቱ አዛውንት ዛሬም አይሰንፉም።
አንድ ጊዜ ከገጠመኝ እኔ ከነ ፎቶ አሳያቸዋለሁ። ቢሮ ያለው ቃለ ሕይወት ቤተ ክርስቲያን የነበረ ሰውየው ደግሞ ማነው ሚስቱ ማረሚያ ቤት የሴቶችና የህፃናቶች ጉዳይ ኃላፊ የሆነች ሚስቱ፣ ባልዮ ደግሞ የእርሻ ዋናው እንትን ኃላፊ ሆኖ የሚያሰራ ሰው ነው። ያ ሰው ተጣልቶ ነበረ። ተጣልቶ የነበረውን ከቤት ፍርድ ቤቱ አስወጡ አሉ። ወጥቶ ለብቻ ተቀምጦ እያለ አሁን ለማስታረቅ ቤተ ክርስቲያን ጠርቶ ሲታገሉ ሲታገሉ ከምሽቱ 1 2 ሰዓት አካባቢ ደረሰ። አሁን አልታረቁም። እሺ ለብቻ ለብቻ እዚህ እዚህ ክፍል ቁጭ በሉ ብሎ አስቀመጧል። ከዛም በኋላ አንድ ኮማንደር እኔን ስፈልግ መጣና ይዞ ሄደ። ከዛም በኋላ እኔ ሃይላንድ ውሃ ያዝኩትና ገዛውና ይዤ ከኮማንደሩ ጋር ሄድኩ። እዛ ጋር ሄጄ የት አሉ አሁን እርቅ እምቢ ያሉት አልኩት። አሉ እዛ ናቸው ያለው አለ። ፓስተሩ ነው የምለው። አንድ እኮ ዶክተር ሳይሆን ነጭ የዶክተር ልብስ ነጭ ልብስ ለብሶ እኔ ዶክተር እከሌ ነኝ ብሎ ኦፕሬሽን ለማድረግ ይችላል? አይችልም። እግዚአብሔር እርቅ ስምምነት አንድ ሰው እግዚአብሔር ካልሻማ እንዴት ይቻላል? የት ነው ያሉት እነሱ? አሉ እዚያ ጥራቸዋለሁ። ጠሩ፣ መጡ። ወደው የባልዮዋን እግር ያዝኩት፣ ተንበርክኬ በዛ ውሃ አጠብኩት። አንተ ለምን ፈታ? አሁን ታረቁ አልኩት። እሺ አሉ። እርቅ ጨረስኩና አመጣው። እዚህ ጋር ቢሮ ላይ አመጣውና እንዳይሳሳቱ ክሬም ምልክት እንዲያን አሁን አሳያቸዋለሁ። ክሬም ግንባራቸው ላይ ክሬም ቀባው። እነሱ ግንባር አሁን ክሬም አለ ግንባራቸው ላይ አሉ። ከዛም በኋላ ቆይቶ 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 ብዙ አመት ኖሩና ከዛም በኋላ እንደገና ደበደባትና ፈነከታት ብሎ ክስ መሰረቱ። አሁን መሰረት እሷ ናት ክስ የምትመሰረተው። ከዛ ልጆቹም ምስክር ሆነው እሷም ምስክር ሆነው ሌላ እንደና አድርጎ ፍርድ ውሳኔ ሁሉ ነገር አልቆ ፍርድ ሊወሰኑ ተነጎዳ ፍርድ ይወሰናል ሲባል እንደ ዛሬ ቤታቸው ሄድኩ። እሱማ ቤት ውስጥ የለም፣ ሌላ ጋር ከቤት አስወጥቶ ነው ዳኛ። ከዛም በኋላ አሁን ቤት ሄድኩ። ጋሽ ማቴዎስ ለምን መጣ አለች ሚስትየዋ። እዛ እንግዲህ ማረሚያ ታውቃለች። ለምን መጣ ጋሽ ማቴዎስ? እናንተ ጉዳይ እንደዚህ ነክቶኝ ነው የመጣው። ስለዚህ አምጪ እግርሽን አመጥባለሁ። ተንበርክኬ እግሯን አጠብኩትና ከዛም በኋላ አሁን ባልሽን ስልክ ስጪኝ። ተጠራ፣ መጣ። ፎቶ ቀራጭ ጠራው፣ አመጣው። እዛ ጋር እነሱ ተቃቅፎ እንደዚህ እየተሳሳሙ ፎቶ አስቀረጽኩና ፍርድ ውሳኔ ሊሰጥ ሲሆን የዛን ቀን ፍርድ ቤት ያ የታረቁትን ወረቀት አስታርቄ ይዤ ሄድኩት። እዛ ጋር አዩና ዳኛው ሊወሰን ሲሆን እንደዚህ ይሄ ፎቶ አሳየ። እንደዚህ እየተሳሳሙ አሁን እናንተ ልትፈርዱ ነው ስል ሀላል ያት ጋሽ ማቴዎስ እሺ እሺ ብሎ እነሱ ተው።
ውድ በመላው ዓለም የምትገኙ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ ለመላው ኢትዮጵያውያን አስተማሪ ታሪክ ስለሆነ ጽሑፉን ከቢቢሲ ምስሉን ደግሞ ከደቡብ ቲቪ ተውሰን በዚህ መልክ አቀረብንላችሁ። በድጋሚ በአዳዲስ መረጃዎች ተመልሰን እስክንመጣ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ ጋበዝናችሁ። ሰላም።